ሰዎች የክርስቶስን ማዳን ይቀንሱታል ነው። ሞት ማለት እዚህ ዓለም የነፍስና የስጋ መለየት ሞት የሚባለውን ማለት ነው እንጂ ከእግዚአብሔር መለየት የሚባለውን ሞት ቅዱሳን አይሞቱትም። ምክንያቱም በእኔ ያሉ ሕያዋን ናቸው ብሎ ስላለ ማለት ነው። ስለዚህ ሕያዋን ናቸው፣ ወደ ጌታ ነው የሄዱት። ወደ ጌታ መሄዳቸው ደግሞ የበለጠ እንዲያውቁ ያደርጋቸዋል እንጂ የበታች እንዲሆኑ፣ እንዳያውቁ፣ መናገር መጸለይ ምናምን እንዳይችሉ አያደርግም። ያማ ከሆነ ወደ ጌታ መሄድ ወደሚሻለው ዓለም መሄድ ተብሎ ሊተረጎም ነው ማለት ነው። ብሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ተሳስቷል ማለት ነው። ምክንያቱም ወደ አለማወቅ እየሄደ ነው እንደማለት ነው። እሱ ስህተት ነው። ወደ በለጠ ማወቅ፣ ወደ ጌታ የበለጠ መጠጋት ነው ሰው ቅዱሳን ከዚህ ዓለም ሲለዩ የሚሄዱት ማለት ነው።
እሺ ነው። So እዛ ያሉት ቅዱሳን ከኢየሱስ ጋር ነው የሚያስታርቀው ወይስ ከአብ ጋር ነው የሚያስታርቀው?
እዛ ያሉ ቅዱሳን ስለ ሌሎች ቅዱሳን ይጸልያሉ ነው። በቃ በአጭሩ ይጸልያሉ። አንተ አጠገብ ላለ ሰው እንደምትጸልየው ማለት ነው። ትጸልያለህ።
የማስታረቅም አገልግሎት ከሰጠ፣ ልብ በሉ፣ ማን ነው ከራሱ ጋር የሚያስታርቅ? ቅዱሳንን እኮ ከራሳችሁ ጋር አስታርቁን አንላቸው። ይህ ስልጣን የክርስቶስ ብቻ ነው። ቅዱሳንን አማልዱን ስንላቸው፣ አስታርቁን ስንላቸው እና ክርስቶስ አስታራቂ ነው ስንል በጣም በተለያየ አውድ ነው የምንለው። አዎ፣ ሰውና ሰውን somebody ሊያስታርቅ ይችላል። ክርስቶስ ግን በዚህ አይን ነው አስታራቂ የሚያደርጉት እነሱ። እስቲ ማን ነው ተሰቅሎ ሞቶ ደሙን አፍስሶ ከራሱ ጋር ያስታረቀ? አንድ ሰው ንገረኝ። ስለዚህ የእሱ አስታራቂነት ፍጹም ከእናንተ እሳቤ የተለየ፣ ከራሱ ጋር አስታረቀ፣ ከአብ ጋር አስታረቀ፣ ከመንፈስ ቅዱስም ጋር አስታረቀ። ይህ ፍርድ ፈራጅ መሆኑን በግልጽ ያሳያል። በግልጽ ያሳያል። ይሄ ደሙን እያየ፣ የራሱ ያፈሰሰውን ትኩስ ደም እያየ ዘወትር ይቅር ይለናል። ያ ትኩስ ደም ይታይልናል ማለት ይሄ ነው። ይሄ ነው ክርስቶስ ፈራጅ ነው የምንለው ለዚህ ነው። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማል መምህርዬ። ዲያቆን እንኳን ደህና መጣችሁ። መዝሙርዬ ሰላም ብለናል።
እሺ፣ ሰላም ይሁንላችሁ። እንዴት አደራችሁ? ቃለ ሕይወት ያሰማል ወንድሞቻችን መምህራን ይስጥልን።
ያሬዶ እንኳን ደህና መጣ። ሰላም ብለናል።
ዮባ ዮባ፣ ሰላም ይሁን ላንተ ያሬዶ እስክንዳር።
አሚን አሚን። መዝሙረ ምንድን ጥያቄ ያለኝ ብለሃል። እስከ ሁለት አውሩና እኔን ትጠይቀኛለህ በኋላ ከያሬዶ ጋር አውሩ። መዝሙር ለመዝሙር ሲሆን ጥሩ ነው።
ለአንተ ነበረ ጥያቄ ነበረ። አይ ቅድም ከልጁ ጋር ስታወሩ
ጥያቄውን ለእኔ ትጠይቀኛለህ። ጥያቄውን ለእኔ ትጠይቀኛለህ። ምልጃ ላይ አውሩና የእኔን ጥያቄ እኔ ትጠይቀኛለህ በኋላ።
እሺ መልካም። ሰላም መዝሙር፣ ሰላም ላንተ ይሁን። ጊዜው የምታገኘው ሰላም
አመሰግናለሁ።
ሰላም ተገናኘን። ውስጥ ነው ያለው እንግዲህ አላወኩም።
እኔ ጋር አይደለም ያሬዶ፣
ደምረው ሲገባ ነው።
Okay፣ እሺ። እኔ አንድ ጥያቄዎች አሉ። ብዙ ጊዜ ፕሮቴስታንት ዓለም ያልጠየቅነው ጥያቄ ይመስለኛል እና ጠይቆም ከሆነ አላውቅም፣ ግን መንፈስ ቅዱስን ይቅር በለኝ ማረኝ ብላችሁ ትጸልያላችሁ? መንፈስ ቅዱስን ይቅር በለኝ ማረኝ ብላችሁ ትጸልያላችሁ? ወልድንስ ይቅር በለኝ ማረኝ ብላችሁ ትጸልያላችሁ? እሱ ጥያቄ ሁሌ ጭንቅላቴ ውስጥ ይመጣብኛል እና እስቲ ያው እንደ ፕሮቴስታንት እንድትመልሱ እፈልጋለሁ። መንፈስ ቅዱስን ማረኝ ይቅር በለኝ ብለህ ትጸልያለህ ወንድሜ?
አዎ፣ ልጸልይ እችላለሁ። መንፈስ ቅዱስን ይቅር በለኝ ማለት እችላለሁ። ወልድን ይቅር በለኝ ማለት እችላለሁ። እግዚአብሔር አብን ይቅር በለኝ ማለት እችላለሁ። ግን ምናልባት
እንዲህ ነው እኮ።
አዎ፣ ጥያቄው ይኸውልህ፣ ጥያቄው እንደዛ ብለህ ትጸልያለህ ወይ ነው። እችላለሁ ሳይሆን እንደዛ ብለህ ትጸልያለህ ወይ? መንፈስ ቅዱስን ማረኝ ይቅር በለኝ ማለት ትችላለህ ወይ? እና እንደዛ ብለህ ጸልየህ ታውቃለህ ወይ?
Yeah፣ በደንብ ጸልያለሁ። ይኸውልህ ለምሳሌ ያህል እኔ እግዚአብሔር ሆይ ይቅር በለኝ ብዬ ስጸልይ ወይ ደግሞ መንፈስ ቅዱስ ሆይ ይቅር በለኝ ብዬ ስጸልይ ሁል ጊዜ ሰው የሚበድለው በደል በእግዚአብሔር ላይ ነው። ኃጢአት ስትሰራ የምትበድለው የምትሰራው ኃጢአት እግዚአብሔርን ነው የምታሳዝነው። እግዚአብሔር ማለት ደግሞ እንግዲህ ለእኛ ብዙ አይከብድም ሀሳቡ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ለምሳሌ እኔ የማደርገው ወልድን የሚበድል ነገር ግን መንፈስ ቅዱስን የማይበድል የሚባል ኃጢአት የለም። የማደርገው ኃጢአት መንፈስ ቅዱስን እግዚአብሔር አብን፣ እግዚአብሔር ወልድ፣ ምክንያቱም እግዚአብሔር አምላክ አንድ አምላክ እንደሆነ እናምናለን፣ እናውቃለን። ስለዚህ መንፈስ ቅዱስ ይቅር በለኝ ብዬ ስል እግዚአብሔር ወልድ እኔን አልጠየቀኝም ይቅርታ የሚል ነገር ስለዚህ በደንብ እጸልያለሁ።
በጣም ጥሩ። ይህን ጥያቄ ያመጣሁት ለምንድን ነው? ወደ አብ ነው እንጂ ጸሎት የሚጸለይ ወደ ወልድና ወደ መንፈስ ቅዱስ ጸሎት አይጸለይም የሚል ፕሮቴስታንት ፓስተር ስለሰማ ወደ አብ ነው እንጂ በአሁን ሰዓት ጸሎት የሚደረገው ወደ ወልድና ወደ መንፈስ ቅዱስ ጸሎት አይደረግም። ወልድና መንፈስ ቅዱስ ወደ አብ የሚያቀርቡ ናቸው። አብ ነው አሁን ላይ መሐሪ፣ አብ ነው አሁን ላይ ይቅር ባዩ፣ ፈራጁ አብ ነው እንጂ ወልድ አይደለም፣ መንፈስ ቅዱስ አይደለም የሚል ፓስተር ስለሰማሁ ነው። ይህን ትምህርት ትቀበላለህ ወይስ አትቀበለውም?
Okay፣ አንተ እንግዲህ ስትሰማው የሰማህበት እንትን አለ። እኔ ግን አሁን አንድ ፓስተር እንደዚህ ብሎ ቢል ምን ለማለት ፈልጎ ነው የሚለው ነው የማየው። ምናልባት እሱን ተናገር ካልከኝ እኔ የማይበትን እይታ ልነግርህ እችላለሁ።
በጣም ጥሩ። ስለዚህ አሁን የምትነግረኝ ምንድን ነው? ወደ ወልድና ወደ መንፈስ ቅዱስ
የማይጸለይበትን ሳይሆን ጌታ ኢየሱስ ራሱ ሲል ለምሳሌ ያህል ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ።
አንድ መዝሙር የነበረው mute አድርገው ድምጽ እየረበሸ ስለሆነ። እሺ ይቅርታ፣ መዝሙር ይቀጥል።
እና በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ነው ጌታ ኢየሱስ ያለው። ስትጸልዩ ብሎ እንዴት ብሎ መጸለይ እንዳለባቸው ሲነግራቸው ነው ያንን የነገራቸው። እና ለማለት የፈለገው ያንን ሊሆን ይችላል። ነገር ግን ቅድም እንዳልኩ አንድ ሰው መንፈስ ቅዱስ ብሎ ስም ጠርቶ ቢጸልይ still እግዚአብሔር ማለት ነው። የምናመልከው አንድ አምላክ ስለሆነ ወደ አንዱ አምላክ ነው ሁሉ ነገራችን የሚሆነው። ስለዚህ
በሰማይ የምትኖር አባታችን ሆይ ብሎ ክርስቶስ ሲያስተምር አሁን ድረስ እኛ በሰማይ አባታችን ሆይ ስንል አብን ብቻ ነው እየጠራን ያለን?
አይደለም።
እሺ አልገባኝም አሁን መልስ መዝሙር። ምክንያቱም እኔ ጥያቄ የነበረው ፓስተሩ በአሁኑ ሰዓት ወደ አብ ብቻ ነው እንጂ ወደ ወልድ ወደ መንፈስ ቅዱስ አይጸለይም የሚለውን ነገር እኔ እንዴት አድርጌ ልረዳው የምችለው ብለህ ጥቅስ አመጣልኝ። እኔ ግን በሰማይ የምትኖር አባታችን የሚለውን ጥቅስ አመጣልኝ። አሁን ኢየሱስ ክርስቶስ ወደ አብ ብቻ እንድንጸልይ ነው ያስተማረው ነው ጥያቄ። ምክንያቱም ፓስተሩ እንደዛ ብሎ ነው ሊሆን የሚችለው እያልከኝ ያለው።
ከሆነ እንደዛ ነው ሊሆን የሚችለው። ከዛ ውጭ ግን ወደ መንፈስ ቅዱስ አይጸለይም ብሎ የሚል እንደዛ አላውቅም። እኔ ጸልያለሁ፣ በደንብ ነው የምጸልየው።
ትክክል ነው ፓስተሩ?
ያ ማለት እንደ principle ካደረገው ትክክል አይደለም።
በሰማይ የምትኖር አባታችን ሆይ ስንል አብን ብቻ ነው?
እኮ እሱ እንደ principle ካደረገው ለምሳሌ ያህል አንድ ሰው ሲጸልይ መንፈስ ቅዱስ ሆይ ብሎ ከጸለየ ስህተት ነው ብሎ የሚል ከሆነ ትክክል አይደለም።
እኔ ጥያቄ መዝሙር አምላካችን ኢየሱስ ክርስቶስ በሰማይ የምትኖር አባታችን ሆይ ሲል አብን ብቻ ወደ አብ እንድንጸልይ ብቻ ነው ያስተማራቸው?
አይ አይደለም። ስትጸልዩ እንዲህ ብላችሁ ጸልዩ ነው ያለው። ምናልባት ሰውየው ያለው በዚህ ምክንያት ሊሆን ይችላል፣ እንዲህ ለማለት ፈልጎ ሊሆን ይችላል ነው ያልኩህ እንጂ
ኢየሱስ ክርስቶስ በሰማይ የምትኖር አባታችን ያለው አብን ብቻ ነው የጠራው እያለ የጠራ ያለው።
No፣ ስትጸልይ አንድ ሰው ለምሳሌ ያህል እንዲህ ብላችሁ ጸልዩ ስላለ ሰውየው ብሎ ሊሆን ይችላል ብዬ ነው። እንደዛ ማለት አሁን ሰውየው የተናገረውን ነገር አንተ ነው የሰማው፣ እኔ አላውቅም።
ይኸው
እኔ just ነገሩን ዝም ብዬ ነው።
እሺ መዝሙር ዮባ አድርገውና ቤተገበዩ ዮባ።
ያሬድ ለምን ወደ ጥያቄው አንገባም? ለምሳሌ ያህል እሱ የሚለውን ሀሳብ ለእኔ እንትን ከምትል
አንዴ አዳምጥ፣ አንዴ አዳምጥ።
Okay።
በመንፈስ ቅዱስ ላይ ጌታ ኢየሱስ ክርስቶስ አልጸለየም። በጌታ በኢየሱስ ክርስቶስ ነው ወደ አብ ነው
ሰላም ነው
እንደሰማችሁ
በጣም ነበር አይገርማችሁም? Okay፣ እኔ አስቀድሜ አይቼው ነበረ። እኔ እንደዚህ ቪዲዮ መስራት ብዙ ስለማልችል እሺ እንግዲህ okay አኬ መልስ
Quxurii bakka mana kennitanii garuu waan save godhe.
ሰው ፓስተር ወደ ተብሎ እንጂ የሚጸለየው ቀጥታ ወደ ወልድና ወደ መንፈስ ቅዱስ አይጸለይም።
Haa, waan xiqqoo isaa immoo akka Akkasumas hin jirtutti waan maxxannuuf namni garuu na beektaniif
ነው ያለው።
እሱ ንግግር ላይ እኔ አስተያየት መስጠት የማልችለው ለምን መሰለህ? የተቆረጠ ቪዲዮ ነው አሁን ባለው ሀሳብ ለምሳሌ እሱ ያለው
Tiitinaadha intala yeroo tokko galma niitii ni fudhate.
ጸልዩ ነው ያለው። በኢየሱስ እንግዲህ እሱ ያለበትን ሀሳብ ከመጀመሪያው መስማት አለብን። ምን ለማለት እንደፈለገ አንተ
Ish Hojiin bareeda waan jedhu waan xiqqoo tarii niitiidhaan nama xiqqoo
እንጂ
ቃል በቃል ያላቸው ነገሮች ግን አሉ። ቃል በቃል ያላቸውን ለምሳሌ በመንፈስ ቅዱስ ኃይል እንጸልያለን እንጂ ወደ መንፈስ ቅዱስ አንጸልይም እና ደግሞ በኢየሱስ ስም እንጸልያለን እንጂ ወደ ኢየሱስ አንጸልይም ነው ያለው።
Waggaa 2 fixee waggaa simimminnati
እንደዚህ አስቀምጧል።
Hojjetamee jira naannoo waggaa 2f ji'a 5 ji'a 6 keessa jira.
መደምደሚያ ሰጥቷል። ወደ መንፈስ ቅዱስ አንጸልይም ወደ ኢየሱስም አንጸልይም ብሏል። እዚህ ላይ አውራ ቀጥሎ ያለው
Qaama koo
ነው መዝሙር አሁን ጆባም ያለው እንዳለ ሆኖ ኢትዮጵያ ሀሳብ
Waa'ee tarii minaalbaat
በቃ ያለቀ ሀሳብ የተናገረው
tarii minaalbaat jechu yoo minaalbaat walitti waan wanti biyya na gaggeessu jedheeni anas qaxxitaa nan ba'a rakkoon qabu tikkeetti naaf jedheeni silkiin kee taanaan ani foon hojjechuun barbaadu gatii ta'e waliin dubbanne ani yaa isinan maradha jechuu kooti malee tarii osoo na geggeessite iyyuu ishee ba'a achuma jedheen
አንተ የተናገርከውን ሀሳብ የሆነ ፓስተር እንዲህ ብሏል ስላልከኝ እንደዚህ ብሎ ሊሆን ይችላል ወይ ይሄን ሀሳብ ለመግለጽ ፈልጎ ሊሆን ይችላል እንጂ እኔ ያለውን ሀሳብ በጥቅስ እያስደገምኩ አይደለም ያን የተናገርኩት። እና ሌላ ሰው ባለው ሀሳብ ላይ
አባታችን የሚለው ጸሎት
Tarii yoo biyya si galchanaan jette maktaba si na geessuun jedheen tarii waggaa 2 fixxeerta jedheen.
ወደ አብ ብቻ እንድንጸልይ ነው ያስተማረው።
Naan hin jenne ishiin homaa tokko naan hin jenne garuu yoo na caqacaqxitee maktabatti na deebisi yoon jedheen waggaa 2 fixxeerta yoo naan jette tarii kanaafan quxurii kee barbaade ani.
ያሬድ ነገርኩህ እኮ ቅድም። እኔ መንፈስ ቅዱስ ብዬ ብጸልይ አንድ አምላክ ነው የምናመልከው።
Homaan jettu garuu amma xiqqoo sararatanyoota haaraa galanii waan liphinoota gatii oduu adda addaa odeessu amma xiqqoo zimmattee bishaan macabeen iyyiti natti.
ሰው ሲበድልም ወደዚህ አምላክ መንፈስ ቅዱስም አብም ወልድም ብለህ ጸልይ።
Sababuma isaanii kana immoo hojjechuun barbaada gatii ta'e tariirra biyya si galchoo naan jette ani biyya hin galuun barbaadu maktaba na geessi kan jedhu.
አባታችን ብለህ ብትጸልይም target የምታደርገው ወደ አንድ እግዚአብሔር ነው።
አባታችን የሚለው ማንን ወክሎ ነው ያልኩት። ስለዚህ አብንም
Ani immoo homaa tokko isheetti hin dubbadhu. Ishiin gini tarii akkas hin geggeessu kan wanta ta'e naan jette taanaan
ምን ለማለት እንደፈለግህ አልገባኝም። እኔ አሁን ያልኩት ሀሳቤን
quxuriin keessa kanaadha.
አባታችን ሆይ የሚለው ጸሎት አባታችን የሚለው ማንን ነው?
አባታችን ሆይ ብላችሁ ጸልዩ አላለም ኢየሱስ?
ማንን ነው አባታችን የሚለው? የሚወክለው አባታችን የሚለው ማንን ነው?
እንግዲህ አባት አብ አባት የሚባለው አብ
Anuma Anuma nan hojjedha garuu tarii waan sodaadhe tarii otoo hin beekin maktabatti deebi'uu hin dandeessu waggaa 2 fixxeertetti biyya galuun barbaadu hojjetti.
አንተ ነው ያልከው ያንን።
Okay, አንተ እሺ፣ አባታችን የሚለው ማንን ነው?
አብን አባታችን ሆይ ብለህ ስትል አብን ነው። እኔ ግን ይኸውልህ አባታችን ሆይ ብዬ ስጸልይ፣ መንፈስ ቅዱስ ሆይ ብዬ ስጸልይ፣ ጌታ ኢየሱስ ሆይ ብዬ ስጸልይ target የማደርገው አንድ አምላክ
Waggaa 2 fixee ammas gana dhiqamaa waggaa 2 fixxee gana hojjette amma ji'a shanaffaa keessa jira.
አባታችን ስል አብንም ወልድም